ሻሎም፣ ሐዋርያ ዘላለም ነኝ። የእግዚአብሔር መንግሥት በመካከላችን የምትገኘው በቤተ ክርስቲያን ውስጥ በሚሆን የመገለጥ ክብር ነው። መጽሐፍ ቅዱሳችን ተነሺና አብሪ ይላል። የእግዚአብሔር መንግሥት የሚከተል ወይንም የመንግስቱን አቋም የሚያራምድ ሰው ሁሉ የእግዚአብሔር መንግስት ያለበትን የመለኮት ስርዓት የሆነውን የቤተ ክርስቲያንን ሕይወትና የቤተ ክርስቲያንን መሰጠትና ስርዓት ሊከተል ግድ ነው። ይህንን መለኮታዊ ስርዓት በማይከተሉ ላይ የእግዚአብሔር መንግስትን እንደማይከተሉ መጽሐፍ ቅዱሳችን አስረግጦ ያስተምረናል። በጣም ብዙ ሰዎች የእግዚአብሔር መንግስት ሐሳባዊ ወይንም መንፈሳዊ ብቻ እንደሆነች አስበው በዚያ ማንነት የሚወክላት ወይንም በምድር ላይ የሚገልጣት ነገር እንደሌለ ይገምታሉ። ይሄ ደግሞ የተፈጠረው የተለያዩ ድርጅቶችና የተለያዩ አቋሞች በተለያየ የድርጅት መዋቅርና doctrine የተመሰረቱ ቤተ ክርስቲያኖች በመላ ዓለም ላይ በመኖራቸው ምክንያት ነው። ነገር ግን የማንረሳውና የማንለቀው ነገር ቢኖር የእግዚአብሔር መንግስት በመንፈስ ቅዱስ አማካኝነት በሰው ልጆች መካከል እንዳለና መንፈስ ቅዱስም ባለራእዮችን እንደሚልክ በአካሉም ውስጥ ልዩ ልዩ ብልቶች እንዳሉ ልዩ ልዩ የእግዚአብሔር መገለጦችና ራእዮች ለምድር እንደተላኩ እናስተውላለን። ስለዚህ አንድ ነገር ይገባናል። የእግዚአብሔር መንግስት በመንፈስ በሚሆን አባልነት ወይንም በመንፈስ በሚሆን አካልነት ተጠምቄያለሁ፣ ከአንዱ መንፈስ ጠጥቻለሁ የሚል ሰው በሙሉ ይህንን የእግዚአብሔር መንግስት አደራና ሕይወት ሊወጣ፣ ሊቀበል፣ አብሮ ሊያገለግል፣ አቅሙንና ጉልበቱን ስለ መንግስቱ ስርዓት ሊሰጥ ይገባዋል። ያው እንደምታውቁት ጌታችን ኢየሱስ ክርስቶስ በምድር ላይ በተመላለሰበት ጊዜ የእግዚአብሔር መንግስት በገንዘባቸው የሚያገለግሉ ብዙ ሰዎች ነበሩ ይላል። ይህንንም በማርቆስ ወንጌል ምዕራፍ 8 ላይ ታገኙታላችሁ። መጽሐፍ ቅዱሳችን በዚያ ክፍል ላይ የሚናገረው በገንዘባቸው የሚያገለግሉ ሰዎች የሚያገለግሉት ኢየሱስን ነበር አይልም። የሚያገለግሉት ኢየሱስ ይዞት የመጣውን የእግዚአብሔር መንግስት በምድር ላይ ኢየሱስ በነበረበት ጊዜ ራሱ ጌታችን ሰዎች መንግስቱን በገንዘባቸውና በአቅማቸው እንዲደግፉ ይመክርና ያስተምር ነበረ። ጌታ ኢየሱስ በምድር ላይ ባገለገለበት ጊዜ ለድሆች የሚሰጠውን፣ አብረውት ላሉ ደቀ መዛሙርት የሚሆነውን ምግብና ስርዓት፣ እንዲሁም ደግሞ በሚገባበት ከተማ ለሚከፍላቸው ቀረጦችና ስርዓቶች ሁሉ አገልግሎቱን በገንዘባቸው የሚደግፉ ሰዎችን በዙሪያው ላይ እያስተባበረ ይሰሩ እንደነበር መጽሐፍ ቅዱሱ አስቀምጦታል። ዛሬስ የእግዚአብሔር መንግስት ከዚህ ስጦታና መለኮታዊ commitment ውጪ ናት ወይ? የእግዚአብሔር መንግስት ዛሬስ በእኛ መካከል እንዴት ተደርጎ ነው ወንጌሉ የሚሰራው? እንዴት ነው ሚዲያው የሚሄደው? እንዴት ነው ቤተ ክርስቲያን ምዕመኖቿን በሙላትና በአግባብ በጥሩ በተሻለ ቦታ ማገልገል የምትችለው? እንዴት ነው የእግዚአብሔር አገልጋዮች ከመቅደስ የሚያገለግሉ ከመቅደስ እንዲመገቡ የታዘዘው ቃል የሚፈጸመው? እንግዲህ ጳውሎስ የሚያበራየውን በሬ አፉን አትሰር ብሏል። በመሰዊያ የሚያገለግሉ ከመሰዊያ እንዲበሉ መጽሐፍ ያዛል ይላል። ስለዚህ የእግዚአብሔር መሰዊያ ባለበት የእግዚአብሔር መንግስት ልናገለግል ግዴታ አለብን ማለት ነው። ወገኖቼ፣ ሰይጣን ትልቅ ግብ አድርጎ በዚህ ባለፉት 4ና 5 ዓመታት ከዘመተብን ዘመቻዎች መካከል የእግዚአብሔር መንግስት ላይ ገንዘባቸውን ሰዎች invest እንዳያደርጉ ተቃውሞን በማስተባበር አንዱ አንዱን የተቃወመ በሚመስል መልክ የእግዚአብሔር የፋይናንስ አቅምና ጉልበት እንዳይንቀሳቀስ፣ ህዝቡም ከእግዚአብሔር ጋር ያለውን መለኮታዊ እቅድና መለኮታዊ ሐሳብ በሙሉ ኃይላቸው ለመንግስቱ እንዳይሰጡ በ social media ዎች፣ በተለያዩ የወሬ ዘመቻዎች በቤተ ክርስቲያን ላይ በማስነሳት የእግዚአብሔር መንግስት በግለሰቦች ፈቃድ ውስጥ እንዳለ በማስመሰል መንግስቱ በእውነትና በጥንካሬ እንዳይንቀሳቀስ አድርጎታል። አገራችን ላይ ያሉ ሃይማኖቶች ብዙ ናቸው። እነኚህ ሃይማኖቶች መካከል በጣም በአቅም ማነስ በቤተ ክርስቲያን ላይ ከፍተኛ መከራና ችግር አገልጋዮች የሚያልፉበት ቤተ ክርስቲያን ቢሆን ወንጌል አማኙ ማህበረሰብ ነው። ወንጌል አማኙ ማህበረሰብ ቤተ ክርስቲያኖች የራሳቸውን የቤት ኪራይ እንኳን መክፈል ማይችሉበት፣ አገልጋዮቻቸውን በአግባብ የማያስተዳድሩበት ከፍተኛ ጫና ያለበት ቦታ እንደሆነ ይታወቃል። ይሄ ደግሞ ካለን ከወንጌል አቅምና ስም ጋር በፍጹም አይሄድም። መጽሐፍ ቅዱሳችን ከሚያዘን መለኮታዊ ስርዓትም ጋር አብሮ የሚሄድ አይደለም። ወገኖቼ፣ ወንጌል አማኞች እንደ council እንኳን ከተቋቋምን በኋላ በህብረት ለሚሆን ለ council ስራ እንኳን ያለን እቅድና መራመድ የምንችልባቸው መንገዶች አነስተኛ እንደሆኑ በፋይናንስ እጥረት ምክንያት ደጋግሜ በተለያዩ አጋጣሚዎች ተመልክቻለሁ። Visionary አብያተ ክርስቲያን ህብረትም ልክ እንደዚሁ ትላልቅ ራዕዮች የሚያነቁ፣ ትውልድን ለአዲስ ምዕራፍ የሚያዘጋጁ ስርዓቶችን ይዘን፣ ነገር ግን የእግዚአብሔር ሕዝብ በአንድ ልብና ዓላማ ከፍ ብሎ ለወንጌል ስራ የሚሆንን የፋይናንስ ድጋፍ እያደረጉ ስላልሆነ በዚያ ውስጥ ከፍተኛ የራዕይ እንቅፋት ሆኖብን የፋይናንስ ጉልበት ቆሟል። Seven Spirit ቴሌቪዥንም እንደዚሁም ተልእኮ ለትውልድ ባዘጋጃቸው ከፍ ያሉ ፕሮጀክቶችና ፕሮግራሞች ላይ እንደዚሁ አቅማችንን ሰጥተን የእግዚአብሔርን መንግስት መደገፍ ሳንችል ቀርተናል። አሁንም እላችኋለሁ፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር ተብሎ በነቢዩ ሚልኪያስ ተጽፏል። ነቢዩ ሚልኪያስ የሚነግረን የምንመለሰው በምንድን ነው ባሉት ጊዜ የምንመለሰው በአስራትና በበኩራት ነው አለ። እኔም እላችኋለሁ ለእግዚአብሔር መንግስት በመሰዋት መመለስ አለብን። ከእግዚአብሔር መንግስት ከወንጌል በላይ ምን አለ? ወንጌል በጎዳና ላይ በኃይል እንሰብካለን። ወንጌልን ክሩሴዶችና ኮንፍራንሶች በስፋት እናደርጋለን። በወንጌል ለተለያዩ ትላልቅ ፕሮጀክቶች የጸሎት ፕሮግራሞች እናውጃለን። በእነኚህ ነገሮች ላይ የማትተባበሩ፣ ራሳችሁን ለመንግስቱ ማትሰጡና ያላችሁን በመሰዋት ከመንፈሳዊ ዓለም ጋር የማትገናኙ ከሆነ የእግዚአብሔር መንግስት ውስጥ እንግዲህ ክፍላችሁ ምንድን ነው? ስለዚህ እየወቀስኳችሁም ደግሞም እየመከርኳችሁ በእግዚአብሔር መንግስት ስራ እንድትሰሩም እየጠየቅኩኝ ዛሬ በፊታችሁ አለሁኝ። ወገኖቼ፣ የእግዚአብሔር መንግስት የነገራችን ሁሉ ፍጻሜ ነው። ሀብት ቢሆን፣ ክብር ቢሆን፣ ዝና፣ ስልጣን ሁሉ በሞት ይዘጋሉ። ሞት ነገርን ሁሉ በጨረሰ ጊዜ የዚያ ዕለት መልሳችን ምን ይሆናል? ቢሊዮነር ብንሆን 5 ሳንቲ ይዘን አንሄድም። ነገስታት ብንሆን ከኛ ጋር ተከትሎ የሚሄድ አንድ ሰው የለንም። ወገኖቼ፣ ጠቢባን ብንሆን ጥበባችን ከንቱ ነው፣ በሰማያዊ ስፍራ ምንም አይጠቅምም። እንግዲህ በዚህ ምድር ለዚህ ምድር ብቻ በሚሆን የህይወት ስርዓት የምንኖር ሰዎች ልንነቃ ይገባናል። ገንዘባችን እግዚአብሔርን ለመምሰል፣ ጥበባችን እግዚአብሔርን ለመምሰል፣ ስልጣናችን እግዚአብሔርን ለመምሰል ለአሁንና ለሚመጣው ዓለም የሚጠቅመን ነገር ላይ ካላዋልነው ስጋን ማስለመድ ለጥቂትና ለጥቂት ብቻ ይጠቅማል። ወደኋላ ዙሩና ተመልከቱ። ያላችሁ ቤቶች፣ ያሏችሁ መኪኖች፣ ያሏችሁ ንብረቶችና ሀብቶች እግዚአብሔር የሰጣችሁና ለእግዚአብሔር ለመለኮት ለወንጌል ዓላማ የማታውሉት ከሆነ ይሄ ሀብት እናንተም ማንም ሰው ያለው አንድ ቀን 5 ሳንቲ ይዛችሁ ወደማትሄዱበት ወደ ሞት ስርዓት ትገባላችሁ። በዚያን ቀን ወንጌል ብቻ ነው ሞትን በሚያሸንፍ የህይወት ምስክርነት ተከትሏችሁ የሚሄደው። ስለ ወንጌል የከፈላችሁት፣ ስለ ወንጌል ያደረጋችሁት ነገር ራሱ ገንዘቡን ያኖራችሁበት፣ ጊዜያችሁን ያኖራችሁበት፣ ስልጣናችሁን ያኖራችሁበት ሞትን ባሸነፈው በጌታችን በኢየሱስ ክርስቶስ የትንሣኤ አዋጅና ምስክርነት ሰዎች ሞትን አሸንፈው በክርስቶስ ትንሣኤ እንዲሻገሩ በሚነግረን በወንጌል የምስራች ላይ ስለሆነ ሞት በመጣበት ቀን ነገራችሁ ተሻግሮ ይሄዳል። ይሄ የወንጌል አቅማችሁ፣ ይሄ የወንጌል የምስራቻችሁ ለሰው ልጆች ሁሉ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር የሚሉበት የእግዚአብሔር ቃል ለሕዝብ ሁሉ በመንፈስ ቅዱስ ኃይልና ሙላት የሚሰበክበት ማንኛውም አጀንዳና ጉዳይ ላይ ገንዘባችሁን፣ ጥበባችሁን፣ ጊዜያችሁን፣ አቅማችሁን ሁሉ አድርጋችሁ ልትሳተፉ ይገባችኋል። የህይወት የመጀመሪያ priority ያችሁ ወንጌልና ወንጌል መሆን አለበት። ይህንን ወንጌልና ወንጌል የሆነውን የኢየሱስን ትንሣኤና በአብ ቀኝ ያለውን ዳግም ምጽአት ክብር የሚጠቀለልበትን የምስራች የምናውጅበትን የእውነት ምስክርነት በገንዘባችሁ ካልደገፋችሁ፣ በስልጣናችሁ ካልደገፋችሁ፣ በሀብታችሁ፣ በክብራችሁ፣ በጥበባችሁ፣ በጊዜያችሁ፣ በዕድሜያችሁ ካልደገፋችሁ በዚህ ምድር ላይና ለዚህ ምድር በሚሆን ኑሮና ድሎት ብትንቀሳቀሱ ፍጻሜያችሁ በሞት የሚዘጋ ከንቱ ከንቱ የከንቱ ከንቱ ነው ይላችኋል። ስለዚህ ከንቱ ለሆነ ፍሬ ለሌለው ለጨለማ ስራ ገንዘቦቻችንን፣ ሐሜቶቻችንን፣ ጊዜያችንን፣ ሕይወታችንን፣ ጥበባችንን፣ ከእግዚአብሔር የተሰጠንን ስልጣናችንን ልንጠቀም አይገባም። ነገርን ሁሉ ልንጠቀም የሚገባው ለወንጌልና ስለ ወንጌል መሆን አለበት። ስለዚህ ለወንጌልና ስለ ወንጌል እንድትተባበሩ ዛሬም ድጋሚ እጠይቃችኋለሁኝ። በፊታችን ከመጋቢት 12 ጀምሮ፣ ከሰኞ ማለት ነው፣ ለ7 ቀን በአዋሳ ከተማ ዓመታዊ ጾም ጸሎት ፕሮግራም አለን። በዚህ የጾም ጸሎት ፕሮግራም መምጣት የምትችሉ በሙሉ እንድትመጡ እየጋበዝኳችሁ፣ መምጣት የማትችሉ ባላችሁበት ከተማ ከዚህ የጸሎት ፕሮግራም ጋር አብራችሁ በመንፈስ እንድትካፈሉ እፈልጋለሁ። ስለዚህ በመንፈስ ለመካፈል ሐዋርያው ጳውሎስ እንዳለ ወንጌልን ልሰብክ ወደ መቄዶንያ በሄድኩ ጊዜ፣ ወደ ቆሮንቶስ በሄድኩ ጊዜ የመቄዶንያ ሰዎች የሚያስፈልገኝን ረዱኝ፣ አገዙኝ። በቆሮንቶስ ደግሞ ያላችሁ በጉዞዬ ወደ ኢየሩሳሌም ትረዱኝ ዘንድ ብሎ ሁለተኛ ቆሮንቶስ ምዕራፍ 1 ላይ ይናገራል። ስለዚህ አዎንና አይደለም እንጂ ሌላ ሐሳብ መካከለኛ የሆነ ልመና፣ ሽንገላ ያለበትን አላቀርብም ብሏል ጳውሎስ። ስለዚህ እላችኋለሁኝ ባላችሁበት ቤት፣ ባላችሁበት ከተማ፣ ባላችሁበት አገር፣ የትኛውም ስፍራ ብትሆኑ ከዚህ መለኮታዊ አጀንዳ ጋር መገናኘት፣ በጸሎት ውስጥ የጸሎት መንፈሳችሁን መካፈል፣ የእግዚአብሔርን መለኮታዊ አጀንዳ መፈጸም ዓላማችሁ የሆነ የትኛውም ቤተ ክርስቲያን፣ የትኛውም አገልግሎት ውስጥ ያላችሁ ሰዎች፣ ኢትዮጵያ ውስጥ ቢሆን ከኢትዮጵያ ውጭ ያላችሁ በዚህ የጸሎት ፕሮግራም ጋር ተገናኙ። ይሄ የጸሎት ፕሮግራም የምትነካኩት እዚያው ባላችሁበት ሆናችሁ የመስዋዕት ስጦታችሁን በዚህ በ Seven Spirit ቴሌቪዥን የባንክ account ላይ በማስገባት ከፕሮግራሙ ጋር አብራችሁ እንድታገለግሉ እንጠይቃችኋለን። ይሄ አገልግሎታችሁ እዚያ ስፍራ የሚሆነውን የአገር ለውጥ፣ እዚያ ስፍራ የሚሆነውን የቤተ ክርስቲያን ለውጥ፣ እዚያ ስፍራ የሚሆነውን የቤተሰብ ለውጥ በእናንተም ሕይወት ባላችሁበት ቦታ ትካፈሉታላችሁ። ይህንን ለመካፈል አብራችሁ ከወንጌል ጋር የምትነካኩበት፣ እዛ ካለው መለኮታዊ ስርዓት ጋር የምትገናኙበትን የመስዋዕት ኃይል አድርጉ። ስለዚህ ወገኖቼ በተቻለ አቅም የምትችሉትን ነገር ጊዜ ሰጥታችሁ ሄዳችሁ ወደ ባንክ እንድትደግፉንና በአዋሳ ከፍተኛ የወንጌል ስርጭት አለን።
እንደዚሁም ደግሞ ከ12 ሰዓት ማለዳ እስከ 6 ሰዓት የጸሎት ጊዜ አለን። ማታ ከ9 ሰዓት እስከ 12 ሰዓት ተኩል እስከ 1 ሰዓት ድረስ ኮንፍራንሶች እናደርጋለን። የተጋበዙ የእግዚአብሔር ሰዎች አሉ። እንደዚሁም ደግሞ በሙሉ ኃይላቸው የሚያገለግሉን ከመላ ኢትዮጵያ የሚመጡ የተልእኮ ለትውልድና የቪዥነሪ አባላት አሉ። እነኚህን ሁሉ ሰዎች ቤተ ክርስቲያን ለእነርሱ የሚያስፈልገው ወጪና አቅም እንድታደርግ ባላችሁ አቅም ሁሉ ከዚህ ፕሮግራም ጋር አብራችሁ ቁሙ። ይሄ ፕሮግራም በአገራችን ላይ በጣም በብዙ ምስክርነት ለምድሪቱ ለውጥ የሚሰራ የጸሎት ፕሮግራም ነው። ስለዚህ የአዋሳውን ኮንፍራንስና ፕሮግራም መደገፍ የምትፈልጉ ሰዎች በባንክ አካውንታችን እዛ ላይ በተጻፈው ይሄንን ማስታወቂያ ባያችሁበት ጊዜ ሁሉ ሐዋሳ ካለው ከጸሎት መንፈስ ጋር እተባበራለሁ በሚል ልብ፣ እኔም ደግሞ በመንግስቱ ሰራተኛ ነኝ በሚል ልብ የምትችሉትን ያህል አስገቡ። እግዚአብሔር አምላክ በዚያ ስፍራ በሚሆነው መለኮታዊ መለቀቅ ውስጥ የእናንተ መለኮታዊ ክፍልና ድርሻ በመንፈስ ትካፈላላችሁ። ባላችሁበት ቦታ ጌታ በዚያ ከሚለቀው የመንፈስ ነፃነት በሕይወታችሁ ላይ፣ በቤታችሁ ላይ፣ በኑሯችሁ ላይ ይገለጣል። በናዝሬቱ ጌታ በኢየሱስ ስም እጃችሁን በዚህ ነገር ላይ የዘረጋችሁና ያበረታችሁ ሁሉ እግዚአብሔር አምላክ መስዋዕታችሁን ያለምልም። ጌታ አምላክ የእጃችሁን ሥራ ይባርክ። እግዚአብሔር አምላክ ልጆቻችሁን፣ ቤታችሁን የእረፍት ቤት ያድርገው። በመከራ ቀን በእናንተ ቤት ለሰው የሚተርፍ ማዕድና ክብር ይዘጋጅላችሁ። እግዚአብሔር አምላክ እንደ ጻድቅ ሰው በዘመናችሁ የማትለምኑ፣ የሕይወት ዘመናችሁ ሁሉ የሚተርፋችሁና የምታካፍሉ ያድርጋችሁ። ለመበለት የሠራ እግዚአብሔር ለአንተም በቤትህ ላይ ዕዳህንና ማንኛውም ጉድለትህን ይክፈል። እግዚአብሔር መንግሥት አስቀድመሃልና፣ ወንጌልን በፊት አውጥተሃልና፣ የምሥራቹና የበረከቱ ቃል ለአንተ እንደ በኩራት ይድረስልህ። በኢየሱስ ስም ባርኪያችኋለሁ። የተባረካችሁ ናችሁ። እጃችሁን የዘረጋችሁ በዚህ የበረከት ቃል ተሞሉ። አሜን። ሻሎም።